የትምህርታችን ርዕስ የተመሰረተው የቅዱስ ጳውሎስ መልእክት ምዕራፍ 10 ቁጥር 17 ላይ ነው። እምነት ከመስማት ነው በሚል ርዕስ ነው ዛሬ የምንማረው። ምንድነው የትምህርታችን ርዕስ? እምነት ከመስማት ነው በሚል ርዕስ እንማራለን። እምነት ከመስማት ነው። ስለዚህ ዛሬ የምንማረው ስለ መስማትና ስለ ማመን ነው ማለት ነው። ሁለት ነገሮች ላይ ነው የምንማረው። እምነት ከመስማት ነው። ክፍሉ እንዳለ ላንብላችሁ ቁጥር 14 ጀምሮ፣ ሮሜ ምዕራፍ 10 ቁጥር 14 ጀምሮ። እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ካልሰሙስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራች ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ምድር ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝቡ በማይሆነው አስቀናዋለሁ፣ በማያስተውልም ሕዝብ አስቆጣዋለሁ ብሏል። ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝ ተገለጥኩ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆችን እዘረጋለሁ ይላል ይላል። ክፍሉ እንዳለ ላነበው ብዬ ነው። ከመማር ከማመን ከመቀበል ጋር የተያያዘ ነው ጠቅላላ ይዘቱ መልእክቱ። ግን ይህን ሁሉ ለማየት ጊዜው ስለማይበቃን አንዱን ሐረግ ነው አሁን የምናየው። ማየት ማለት መስማት፣ ማመን ከመስማት ነው ይላል ቅዱስ ጳውሎስ። ምንድነው? ሰዎች ካላመኑ እግዚአብሔርን እንዴት አድርገው ይጠሩታል? እንዴት አድርገው ያመሰግኑታል? በጸሎትም ይሁን እርዳታ ፈልገውም ይሁን ሰዎች የእግዚአብሔርን ስም በሃይማኖት ለመጥራት መጀመሪያ ምን ማድረግ አለባቸው? ማመን አለባቸው። ምናምነውን ነው የምንጠራው። ሰዎች ብዙ ጊዜ የሆነ ስም ሲጠሩ ካያችሁ የተሻለ ግንዛቤ ያላቸው ስለዚያ ስለሚጠሩት ስም ነው ማለት ነው። ስለዚያ ስለሚጠሩት ስም ነው። በሚገባ እንኳ ባያውቁ ወይም ተገቢ የሆነ ግንዛቤ እንኳ ባይኖራቸው ወይ ሲባል ሰምተዋል፣ በሆነ መንገድ ብቻ በውስጣቸው ትልቅ ቦታ ያለውና ይጠቅማል ብለው የሚያስቡት ያ ስም ነው ማለት ነው። ስለዚህ ያን ስም ነው ደጋግመው የሚያነሱት። ያላመኑ ሰዎች እንዴት አድርገው ነው የሚጠሩት? ካላመኑ በእግዚአብሔር እንዴት አድርገው ይጠሩታል? ካልሰሙስ ደግሞ እንዴት ያምኑታል? አሁን ለማመን መጀመሪያ መስማት ያስፈልጋል ነው የሚለው። ለመጥራት ደግሞ ማመን ያስፈልጋል ነው የሚለው። ከእግዚአብሔር የሆነውን ደህንነት ለማግኘት፣ ከእግዚአብሔር የሆነውን ረድኤት ለማግኘት አምኖ መጥራት ያስፈልጋል። ለመጥራት ደግሞ ወኔ ያስፈልጋል። ወኔው ምንድን ነው? ሃይማኖት ነው። በትክክል የሚያድን አምላክ አለኝ ብሎ ልባችን ሲያርፍ ነው የምንጠራው። ብለን እንዴት አድርገን እንጠራዋለን? እንዴት አድርገን እንጠራዋለን? አንድ ጨርሶ ሃይማኖት ያለው ሰው የሌለው ሰውና ሃይማኖት ያለው ሰው በመከራ ውስጥ ቢገኙ ለመከራው ለሚያጋጥማቸው ፈተና የሚሰጡት መልስ በጣም የተለያየ ነው የሚሆነው። አንዳንድ ጊዜ ሰዎች የማያምኑ መስለው ነገር ግን ውስጣቸው የእግዚአብሔር እርዳታ የሚፈልግ ስለሆነ በማያምኑበት ጊዜ እንኳ በአጋጣሚ ምን ይሆናሉ መሰላችሁ? የሚገርም ነገር ሲያደርጉ ይታያሉ። ሲደነግጡ የእግዚአብሔርን ስም ሲጠሩ እናያቸዋለን። አንድ ማረሳው የትምህርት ቤት ውይይት ትዝ ይለኛል እና ስለ እግዚአብሔር መኖርና አለመኖር ነበር ተማሪዎች ተሰብስበው የሚወያዩት። እና ብዙዎቹ ስለ እግዚአብሔር መኖር ለማስረዳት ሲከራከሩ አንዲት ከሩቅ ምስራቅ የመጣች ወጣት ስለ እግዚአብሔር አለመኖር ትከራከር ነበር።
እና ሁሉም የተለያየ ምክንያት ያቀርቡ ነበር። ሕሊናቸው እንዳልፈቀደላቸው፣ እንደው በጣም ሲብሳቸው የሚጠሩት እግዚአብሔር እንደሆነ እንዲያግዛቸው ሲናገሩ፣ አንዷ ያችን ልጅ ጥያቄ ጠየቀቻት። ለመሆኑ አንቺ plane ላይ ያለሽ plane ኑ ሊቃጠል ነው ብሎ ፓይለቱ announce ቢያደርግ ያን ጊዜ የማንን ስም ነው የምትጠሪ አለቻት። ሹፌሩንና plane ኑን ያመረተውን company ሰድቤ እሞታለሁ አለች። ያቺ እግዚአብሔር የለህ ያለችው ማለት ነው። ሌሎቹ ግን መሀል ላይ ያሉ ልባቸው የተከፈሉ ልጆች ነበሩ። ሁሉም የአምላካቸውን ስም እንደሚጠሩ ተናገሩ። ምን ለማለት ፈልጌ ነው? እውነቷን አይደለም። ጭንቅ ሲሆን በትክክል ረድኤት የሰው ልጅ ይፈልጋል። እግዚአብሔር ደግሞ የሚታወቀው በማዳኑ ነው። እግዚአብሔር ሁሉን ነገር የሚያደርገው በምንድን ነው? በማዳኑ ነው። እግዚአብሔር በማዳኑ ግሩም አምላክ ስለሆነ ነው ሁሉን ነገር የሚያደርገው። እና አሁን ምንድነው እዚህ ላይ የሚለው? እንዴት አድርገው ይጠሩታል ካላመኑ? ካልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ያምናሉ? መልካሙን የምስራች የሚያወሩ እግሮቻቸው መልካም ነው እንደተባለ ካልተላከስ እንዴት ይሰብካሉ? መነሻው የዚህ ትምህርት ምንድነው? የአስተማሪ መላክ ነው። አንድ ሰው እንዲድን የሚያስተምር ሰው መላክ አለበት። የተላከው ሰው ሲናገር ደግሞ ሰዎቹ ማመን አለባቸው። እና ያመኑ ሰዎች ናቸው መጠቀምና መዳን የሚችሉት ይላል ቅዱስ ጳውሎስ። ይህን ሁሉ ሲል ከቆየ በኋላ ነው እግሮቻቸው እንዴት ያማሩ ናቸው ወንጌል ለማስተማር የሚወጡ ሰዎች የሚለውን የኢሳይያስን ቃል ከጠቀሰ በኋላ እንግዲህ ይላል ማሰሪያው ላይ፣ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ወይም ከእግዚአብሔር ቃል ነው ይላል። ማመን ከመስማት ነው የሚነሳው። ያልሰማ ሰው ሊያምን አይችልም። እውነተኛው ሃይማኖት የሚገኝበት ነገር ደግሞ የእግዚአብሔር ቃል ነው። ስለዚህ ሰው የትክክለኛው ሃይማኖት ባለቤት የሚሆነው የእግዚአብሔርን ቃል ሲሰማ ነው ይላል። ክርስቲያኖች፣ ዛሬ ይህን ርዕስ ያለ ምክንያት አይደለም ያነሳሁት። ወደዚህ ከተማ ከመጣሁበት ጊዜ ጀምሮ በጣም ብዙ ጥረት የማደርገው እና ብዙም ጊዜ ለማሳለፍ ጥረት የማደርገው በቤተ ክርስቲያን አካባቢ የተለያዩ የወንጌል ጉባኤያት ኖረው ምዕመናን በሚመቻቸው ሰዓት እየመጡ የእግዚአብሔርን ቃል በመስማት ሃይማኖታቸውን እንዲያጸኑ ለማድረግ ነበር። ነገር ግን ያው እንደምታውቁት የሰው ኑሮ በጣም የባከነ ነው። ግን ያ ብቻ አይደለም። ብዙዎቻችን በዓለም በማህበራዊ ኑሮ ከጓደኞቻችንና ከወንድሞቻችን ጋር የምናጠፋውን ጊዜ ሩቡን ያክል እንኳን ከእግዚአብሔር ጋር ጊዜ ለማጥፋት ፈቃደኞች አይደለም። ከስራ ወጥተን ቢያንስ በሳምንት አንድ ቀን የምናገኘው ሰው ሊኖር ይችላል። ሐዘን ልንደርስ እንሄዳለን። ደስታም ካለን እንሄዳለን። ቁብም ካለን እንሄዳለን። Graduation ም ካለን እንሄዳለን። ፓርቲም ካለን ልደት ፓርቲ እንሄዳለን። በምንም አይነት መንገድ ለዚያ ብዙ ጊዜ አይደለም የምናጣው። ባንችል እንኳ አለመቻላችንን በእውነት በጣም ይቅርታ ብለን በሆነ መንገድ እንትን እናደርጋለን። የምንችለውን ያክል ግን ጥረት እናደርጋለን። የወንጌል ጉባኤ ግን ጥሪ ሲደረግ በጣም ከተመቸን ብቻ ነው ብዙዎቻችን የምንመጣው። ይህ በጣም ይጎዳናል። ይህ ለክርስትናችን እጅግ በጣም ጎጅ ነው። በሃይማኖታችሁ መኖርና አምናችሁ የእግዚአብሔርን ስም ጠርታችሁ መጠቀም ከፈለጋችሁ የእግዚአብሔርን ቃል መስማትና መምረጥ አለባችሁ። በሃይማኖት ያረፈ ሕሊና እንዲኖራችሁ ከፈለጋችሁ ቅዱስ ወንጌል ሲሰጥ ቁጭ ብላችሁ ጊዜ በእግዚአብሔር ቃል ላይ ማሳለፍ መቻል አለባችሁ። እውነተኛ የሆነው ሃይማኖት የሚገኘው የእግዚአብሔርን ቃል ከመስማት ነው። የእግዚአብሔርን ቃል ከመስማት። የእግዚአብሔር ቃል በትክክል ማንን ማመን፣ እንዴት መኖር፣ በምንስ መንገድ የእግዚአብሔርን ስም መጥራት እንዳለብን በአግባብ ያስተምራል። ስለዚህ ይህን ትምህርት ዛሬ እንድንማር ያስፈለገበት ዋናው ምክንያት የምንሰማው ነገር የሚጠቅመን ስለሆነ፣ የእግዚአብሔርን ቃል መስማት ከእግዚአብሔር ጋር ስለሚያገናኝ፣ እምነታችንን ስለሚያጸናው፣ ለምኖ የሚያገኝ እምነት፣ ተስሎ ብንሳል የሚያስፈጽም እምነት፣ ብናነባ በእግዚአብሔር ፊት እንባ የሚያስጠርግ እምነት፣ ስለ ሀገር ብንጮህ ጩኸታችን እንዲሰማ የሚያደርግ እምነት፣ በእግዚአብሔር ፊት ዋጋ የሚያሰጥ እምነት የሚኖረን የእግዚአብሔር ቃል ከመስማት ነው። ስለዚህ መጽሐፍ ቅዱስን ለማንበብና ለመስማት ጊዜ ከሌለን ያን ያክል ከእምነት ፍቅር እየራቅን ነው የምንሄደው። አንድ ነገር ልንገራችሁ፣ መስማት ምን ያክል ኃይል እንዳለው በሕይወታችሁ ሁላችሁ ታውቃላችሁ። ስለ ሀገራችን ዜና ዕለት ዕለት ስንሰማና ስናነብ ምን ያክል ነው አሁን በወቅቱ ካለው ሁኔታ ጋራ የተገናኘ ነው። እውነት በቤቱ ውስጥ ሆኖ ስለ ሀገሩ የማያስብ፣ ቤተሰቦቹ እንዴት ናችሁ ብሎ የማይጠይቅ፣ ገንዘብ የማይልክ፣ የማያጽናና፣ ሰልፍ የማይወጣ፣ ሞት እንኳን አለ ሲባል ለሆነ ለሐዘን የማይሄድ የማይደርስ አለ እንዴ? ይህን ያደረገው ምንድን ነው? በሀገራችን ላይ እየተከናወነ ያለውን ነገር ስለምንሰማ ነው፣ ስለምናነብ ነው፣ ስለምናይ ነው። ልክ እንደዚህ ከእግዚአብሔር ጋር እንድንገናኝና መንፈሳዊ ስሜት እንዲኖረን፣ ውስጣችን እንዲነሳሳ፣ የክርስትናው ጣዕም እንዲገባን ከፈለግን መጽሐፍ ቅዱስ ማንበብ አለብን፣ ወንጌል መማር አለብን። ቤተ ክርስቲያን ጉባኤ ዘርግታ ኑና ተማሩ ስትል ጊዜ ወስደን የእግዚአብሔር ቃል ካልሰማን በእኔ ይሁንባችሁ በጣም ከእግዚአብሔር እየራቅን ነው የምንሄደው። በጣም እየራቅን ነው የምንሄደው። ውስጣችን እያለቀ እየደረቀ ነው የሚሄደው። እየደከምን ነው የምንሄደው። መስማት በጣም የተለየ ስራ ነው የሚሰራው። እንደምታውቁት የሰው ልጅ የሚያውቀው አይቶም ዳሶም አሽቶም ሰምቶም ነው። ከስሜት ሕዋሳቶቻችን አንዱ ቁልፍ የሆነው አካላችን የመስሚያ አካላችን ነው። ስለዚህ ማንኛውንም ከኛ ውጭ ያለውን ነገር ወደ ውስጥ ለማስገባት ክፉም ይሁን በጎ መስሚያችን ዋና መሳሪያ ነው። መልካም ከሰማን ከእግዚአብሔር ጋር ያለን ግንኙነት መልካም ይሆናል። ክፉ ከሰማን ከእግዚአብሔር እንለያለን። ለዚህ ነው ቅዱስ ጳውሎስ ለይቶ መስማትም ከእግዚአብሔር ቃል ነው ይላል። ብዙ ግራ የሚያጋቡ ነገሮች አሉ የምንሰማቸው። ብዙ በጣም የሚያወናብዱ መጽሐፎች አሉ የምናደምጣቸው የምናነባቸው። እነዚህ አይደሉም ወደ እምነት የሚያቀርቡ። ሰውን ወደ እምነት የሚያቀርበው የእግዚአብሔርን ቃል መስማት ነው። የእግዚአብሔርን ቃል ስንሰማ ብቻ ነው ወደ እግዚአብሔር ልንጠጋ የምንችለው። መንፈሳዊ ስሜታችን እንዲያድግ ከፈለግን፣ እግዚአብሔር ለእኛ ዓላማ ያለውን ዓላማ በሚገባ ውስጣችን ተረድቶ እንድንንቀሳቀስ ከፈለግን፣ ከኛ አልፎ ለልጆቻችን መንፈሳዊነትን ማውረስ ከፈለግን እኛ መጀመሪያ ሊሰማን ይገባል። አንድ ነገር ልንገራችሁ። አሁንም መልካም ምሳሌ ያለው ነገር ነው። ለወንድማችሁ፣ ለእህታችሁ፣ ለጓደኛችሁ ያያችሁትን የሰማችሁትን ስለ ሀገራችሁ ካጫወታችሁ ምን ማለት ነው? እናንተ ስለዚያ በቂ ግንዛቤ ያላችሁ ተሰምቷችኋል ማለት ነው። ከእናንተ አልፎ ለሌላው ያን ነገር እንዲያውቅና አብሯችሁ እንዲያዘን ትፈልጋላችሁ። ያንም የምንፈልግበት ምክንያት ስለዚያ ያለን መረጃ ውስጣችንን ስላነሳሳው ነው። በእግዚአብሔር ቃል እንደዚህ ነው። አንድ ሰው ለእግዚአብሔር ቃል ጊዜና ቦታ ከሌለው፣ በአግባብ እግዚአብሔር ቃል ካልተከታተለና ካላዳመጠ የአይነት መነሳሳት በውስጡ አይፈጠርም። ስለዚህ እኔ ዛሬ እዚህ ቤት የመጣችሁትን እግዚአብሔር ደጅ የምትጸኑትን ምዕመናንን የምጠይቃችሁ በእውነት በሃይማኖታችሁ እንድትጠቀሙ ከስም ባለፈ ማለት ነው። ከስም ባለፈ ክርስቲያን ከመባል ባለፈ ውስጣችሁ በእምነታችሁ እንዲያርፍ፣ ጥያቄያችሁ እንዲመለስ፣ ውስጣችሁ ደስ እንዲሰኝ፣ እውነተኛ የንስሐ ሕይወት እንዲሰማችሁ፣ ከተስፋው ቃል የተነሳ እረፍት እንዲሰማችሁ፣ የሕይወታችንን ትርጉምም ለመረዳት እንድንችል ካስፈለገና በጌታችን ማረፍ ካስፈለገ እግዚአብሔር ቃል መስማት መቻል አለብን። ቅዱስ ጳውሎስ እንደዚያ ነው ያለው። ወደ አንዲት ቤተ ክርስቲያን ይህ እንዲሆን መጀመሪያ እግዚአብሔር ሰው መላክ አለበት። ከዚያ በኋላ ያ ሰው መናገር አለበት። ያ ሰው ሲናገር ግን ሌሎች አምነው ለመጠቀም ምን ማድረግ አለባቸው? መስማት አለባቸው። ተናጋሪውም ከእግዚአብሔር ቃል መናገር አለበት። ሰሚዎችም የእግዚአብሔር ቃል መስማት አለባቸው። የተለያየ ነገር ሊናገሩ ወደ አደባባይ የሚወጡ ነገሮች አሉ። አሁን እንደምታውቁት በዓለም ያሉ ትልልቅ የዜና አውታሮች የሚያስተጋቡት በዓለም ያለውን ነገር ነው። የሚገርመው ነገር በዓለም ያለውን ያክል ግንዛቤ እኛ ስለ እግዚአብሔር መንግስትና ስለ ኢየሩሳሌም ሰማያዊት፣ ስለ ንጉሱ ስለ እግዚአብሔር፣ እኛን ስላዳነው ስለ ክርስቶስ እንኳን በቂ መረጃ የለንም ብዙዎቻችን። ሰው ስለምናምነው ነገር አንድ ከኛ ቤተክርስቲያን ውጭ የሆነ ሰው ሲጠይቀን ቅዱስ መጽሐፍን ጠቅሰን ለማስረዳት አንችልም። ትናንት በኢትዮጵያ ያለው መንግስት ያወጀውን የተናገረውን ነገር ቃል በቃል እዚህ ያለነው ብዙዎቻችን እናውቃለን። እግዚአብሔር ግን ከጥንት ጀምሮ ለእኛ ያወጀውን አዋጅ ብዙዎቻችን አናውቅም። የትናንቱን ማወቃችን ተገቢ ነገር ነው። ግን የጥንቱን አዋጅ፣ የሕይወትን አዋጅ፣ የወንጌልን አዋጅ፣ የእግዚአብሔር መንግስት አዋጅ፣ የደህንነትን አዋጅም ልናውቀው ይገባል በእውነት። ስለዚህ የእግዚአብሔርን ቃል ለመስማት በእውነት አንድ ነገር ልንገራችሁ። ቤተ ክርስቲያን በዚህ ላይ የምትኖረው፣ የእኛ ህብረት እዚህ የተጀመረው የተመሰረተው በየቦታው ቤተክርስቲያን ያለችው ሁላችን እንድንጠቀም ነው። ለምሳሌ እዚህ ቤተክርስቲያን ብዙዎቻችሁ እንደምታውቁት ሰኞ ሰኞ የዮሐንስ ወንጌል የሚያጠኑ ወጣቶች አሉ። ማክሰኞ ማክሰኞ ደግሞ የቆሮንቶስን መልእክት የሚያጠኑ እናቶች፣ ወንድሞች፣ ወጣቶችም እናቶችም ወንድሞችም በተለያየ ዕድሜ ደረጃ ላይ ያሉ አሉ። ከዚያ በላይ ደግሞ ሁላችን የምንሳተፍበት የዓርብ የዓርብ ወንጌል ጉባኤ ነበር። ለብዙ ጊዜ ሄዷል እርሱ። እዚያ በኋላ ሲኖዶስ ስብሰባ መጣ፣ ትንሣኤ መጣ። ከዚያ በኋላ እንደገና መልሶ ለማምጣት ትንሽ አስቸግሮናል። አሁን አሁን ወይዘሮ ምኑም አንዳንድ ነገሮችም እየተጫኑ እነዚህ መድረኮች የተዘጋጁት እናንተ ልትጠቀሙባቸው ነው። ቀኑ ዓርብ ካልተመቻችሁ ወደ ረቡዕ ማምጣት እንችላለን። ያ ቀን ካልተመቻችሁ ማክሰኞ ማምጣት ትችላላችሁ። ያም ካልሆነ ደግሞ እኔ መማር እፈልጋለሁ፣ ቀን ይያዝልኝ፣ ሰዓት ይያዝልኝ፣ የምችለው በዚህ በዚህ ቀንና በዚህ በዚህ ሰዓት ነው ብትሉ ሰዓት እንይዝላችኋለን። Individually one to one እንኳ ፕሮግራም ማመቻቸት እንችላለን። እየሰማችሁ ነው? ስለዚህ ዛሬ የቤተ ክርስቲያናችን ዋና መልእክት ሁላችሁም የእግዚአብሔርን ቃል ከመስማት የተነሳ የተገኘና የጸና ሃይማኖት እንዲኖረን እናምናለን፣ አውቃለሁ። ነገር ግን ያ እምነት ሕያው የሚሆነው ዕለት ዕለት በእግዚአብሔር ቃል ስናድግ ነው። አንድ የተተከለን ተክል ውሃ ካላጠጣ ነው ምን ይሆናል? ይኮሰምናል፣ ይደርቃል፣ አልፎ አልፎም ይነቀላል። ስለዚህ የእግዚአብሔርን ቃል ካልሰማን እየደከምን ነው የምንሄደው። እስኪ ሁላችሁም ራሳችሁ ኪሳችሁን ፈትሹት። ኪስ ስል ይሄ የልብሳችን ኪስ ማለት አይደለም። የሃይማኖት ኪሳችን እስኪ ፈትሹት። ስንት ነገር አለ በውስጣችን። እና ደግሞ ልንገራችሁ፣ በክፉ ቀን እንኳ ራሱ እግዚአብሔርን ስንጠራው የሚያምርብንና መልስም የምናገኘው በሰላም ቀን የእግዚአብሔርን ቃል ለመስማት ስንዘጋጅ ነው። እግዚአብሔርን ለመስማት የሚፈልጉ ሰዎች የሰሙትን እግዚአብሔርን በክፉ ቀናቸው ሲለምኑትም እግዚአብሔር ያን ያክል ፈጥኖ ይሰማቸዋል። አንድ ጥቅስ ማንበብ እፈልጋለሁ። በጣም የሚገርም ቃል ነው። መጽሐፈ ምሳሌን አውጡ፣ ምዕራፍ 1 ላይ ይመስለኛል። በጣም የሚገርም የሚያስደንቅ ቃል አለ ስለ መስማት ጥቅምና ስላለመስማት። በደህና ቀን በጥሩ ጊዜ እንዳሁኑ ባለ ጊዜ ድሉ ሳለ መስማት አለመቻልና መስማት ምን ያክል ትልቅ ልዩነት እንደሚያመጣ በእግዚአብሔር ፊት ምዕራፍ 1 ላይ ነው። ከቁጥር 23 ላይ እንዲህ ይላል፣ ወደ ዘለፋዬ ተመለሱ ማለት ወቀሳ ማለት ነው። ሁልጊዜ ሰው ሲያጠፋ እግዚአብሔር ይወቅሳል፣ ይዘልፋል። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈሳለሁ፣ ቃሌንም አስተምራችኋለሁ ይላል።
አሁን በጠራው ጊዜ እምቢ ስላላችሁ ይላል። ስሙ ሲባሉ ያልሰሙትን በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬንም ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥበብ ናት እንዲህ የምትለው፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በደረሰባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልሰማ አልመልስም። ምክንያት እኔ ስጠራ ስላልሰሙ ነው የሚለው። በክፉ ቀን ይጠሩኛል፣ እኔም አልመልስም። ምክንያት እኔን አልሰሙኝም፣ ቃሌን ሰምተው እውነተኛውን እምነት አልያዙም በልቦናቸው ነው የሚለው። ተግተው ይሹኛል፣ ግን እኔን ግን አያገኙኝም። ለምን? ምክንያቱም ይናገራል ቁጥር 29 ላይ እውቀትን ጠልተዋልና፣ እግዚአብሔርን መፍራትን አልመረጡምና፣ ምክሬን አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋል፣ ሰነፎችን ቸልተኛ መሆን ያጠፋቸዋል ካለ በኋላ ይህን ቃል አብረን እንለዋለን። የሚሰማኝ ግን በሉ ሁላችሁ በእርጋታ ይቀመጣል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። እንዲህ ነው የሚለው። እኔን የሚሰማ ይላል፣ እኔን የሚሰማ በእርጋታ በክፉ ቀን እንኳ ራሱ በእርጋታ አርፎ ይቀመጣል፣ ከመከራ ስጋትም ያርፋል። ለምን? ስለሚያምን ነው። ባህር ብትነዋወጥ ተራሮች እንኳ ቢወድቁ እግዚአብሔር ከኔ ጋራ ከሆነ ምንም አልሆንም ብሎ ነው የሚያምን ሰው የሚጸናው። መዝሙር 49 አንብባችሁት ከሆነ የሚገርም መዝሙር ነው። ሁሉ ነገር ቢደባለቅ ነው የሚለው ዳዊት፣ እግዚአብሔር መጠጊያው የሆነለት ሰው ምንም አይሆንም ነው የሚለው። ስለዚህ እግዚአብሔርን ከሰማን ቃሉን ከሰማን እውነተኛውን ሃይማኖት እናጸናለን። ማመን ከመስማት ነው። ማመን ከመስማት ነው። በእምነት ማረፍ በእምነት መጽናት የሚቻለው ከመስማት ነው። ስለዚህ እውነተኛውን የእግዚአብሔርን ቃል ሁልጊዜ ለመስማት በጣም የተለየ ዝግጅት እንድናደርግ ጋብዛችኋለሁ። ስለዚህ ዓርብ ዓርብ ጉባኤ አለን ነው፣ ማክሰኞ ማክሰኞ ጉባኤ አለን ነው። በይበልጥ ሁለቱ ጊዜ ብዙ የሰኞው ትንሽ ብዙ ጊዜ ያጠኑ ልጆች ናቸው። በደንበኛ የሆነ መጽሐፍ ቅዱስ ጥናት ነው የሚያጠኑት። የማክሰኞውንና የዓርቡን ግን በየትኛውም ሰው level መውሰድ የምንችለው ጥናት ነው። ስለዚህ ተከታታይ ንባብ ስለሆነ የምናነበው የሚያሳድግ አይነት ትምህርት ነው የምንማረው እና ሁላችሁም እየመጣችሁ ተማሩ። በእውነት የኔ ድርሻ እንዳልኳችሁ ነው መናገር ነው። አንድ ነገር ታውቃላችሁ፣ ቅዱስ ጳውሎስ ምን እንዳለ፣ እኛ እንናገራለን እንጂ ሌላ እኮ አናደርግም፣ ማንም አታመን አንል፣ ምን እንላለን እኛ ነው የሚለው። የኛ ድርሻ ባለአእምሮዎች ናችሁ ሁላችሁም እንደምንም ብላችሁ እግዚአብሔር ክብር ብላችሁ በሳምንት አንድ ቀን የሆነ ጊዜ ፍጠሩ። እሁድ እንደምታውቁት ነው መባከን ነው። ቅዳሴ በኋላ ብዙ ሰዓት እንዳንይዛችሁ እንፈራለን። ስለዚህ የመጣችሁ የእግዚአብሔርን ቃል እንድትማሩ ጋብዛችኋለሁ። ያ ከሆነ እግዚአብሔርን የሚሰሙ ሁሉ በእርጋታ ይቀመጣሉ፣ ከመከራ ስጋትም ያርፋሉ፣ ሊጸልዩ ይሰማሉ፣ ብዙ በረከት ያገኛሉ። አሁን ወደ ዋናው ነጥባችን ስንመጣ ማመን ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላልና እስኪ አምነው ሰምተው ያመኑ ጥቂት ሰዎችን እንይ። ለምሳሌ ሁላችሁ ታስታውሳላችሁ የሐዋርያት ሥራ ምዕራፍ 2 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ የሚያስገርም ታሪክ እናነባለን። መንፈስ ቅዱስ እንደወረደ ከሰማይ በሐዋርያት ላይ በእሳት አምሳል በልዩ ልዩ ልሳን አምሳል ካረፈባቸው በኋላ ሐዋርያት በልዩ ልዩ ልሳን መናገር ጀመሩ። ወዲያውኑ ቅዱስ ጴጥሮስ ተነስቶ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከልዩ ልዩ የእስያ ክፍሎች፣ ከልዩ ልዩ የአፍሪካ ክፍሎች፣ ከአውሮፓ ለመጡ አይሁዳውያን፣ ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ የክርስቶስን የሕማሙን፣ የሞቱን፣ የመስቀሉን፣ የመነሳቱን ነገር ተናገረ። ሲናገር ምን ተፈጠረ? ብዙዎች አመኑ፣ ተደነቁ። እንዴት ነው በአንደበታችን የሚናገሩ በቋንቋችን የሚናገሩ ብለው በጣም ብዙዎች ተገረሙ። ሁሉ የሰሙት እንደተጠቀሙ የምናውቀው የት ላይ መሰላችሁ? እዚያው የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ምን ይላል? ይህን የሰሙት ሁሉ ይላል ምን እናድርግ አሉ ይላል። ጴጥሮስ የሚናገረው እግዚአብሔር ቃል ነበር። ያን የሰሙ ሰዎች እምነታቸው ምን ብለው ገለጹ? ምን እናድርግ ብለው እምነታቸውን ገለጹ። ምን እናድርግ አሉ ሁሉ። በጣም የሚገርም ነገር ነው። ሁሉም ምን እናድርግ አሉ ይላል። ሁሉም ምን እናድርግ አሉ። ጴጥሮስም ንስሐ እየገባችሁ በኢየሱስ ክርስቶስ እያመናችሁ ተጠመቁ አላቸው። የተስፋው ቃል ለእናንተና ለልጆቻችሁ አላቸው። ስለዚህ ከመስማት የተነሳ 3000 ሰዎች በአንድ ቀን አምነው ተጠመቁ ነው የሚለው። ይህ ከመስማት ነው። የተላከላቸውን መምህር ስለሰሙ ነው የዳኑት። የልድያን ታሪክ ታስታውሳላችሁ። ምዕራፍ 16 ቁጥር 13 ላይ ላነብላችሁ። በሰንበት ቀንም በከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ጳውሎስ ነው እንደሚለው። ተሰብስበን ለተቀመጡት ሴቶች ተናገርን። አውቋቸውም ሰዎቹ ለትምህርት የሄዱ ሰዎች አይደሉም። እዚያ አካባቢ ብቻ ለጸሎት የሚሰበሰቡ ሰዎች ነበሩ። ለተቀመጡት ሴቶችም ተናገርን። ከትያጥሮስ ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች ይላል። እኛ ተናገርን ይላል ቅዱስ ጳውሎስ። የሚናገሩት ለብዙ ሴቶች ነው። ግን ትሰማ የነበረችው ከልቧ አንዲት ሴት ናት። ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ ግድም አለችን ይላል። ይቺ ሴት ዝም ብላ ሰው ነበረች። አይሁዳዊት ናት። በእርግጥ በእግዚአብሔር ታምናለች። ከሌሎች ብዙ እህቶች ጋር ሆና የጸሎት ሰዓት አካባቢ የሆነ ቦታ ቁጭ ብለው ነበር። እነ ጳውሎስ እዚህ አካባቢ ሰዎች እንደተሰበሰቡ ስላወቁ ሄደው ስለ ክርስቶስ መናገር ጀመሩ። ከብዙዎች መካከል ይችኛዋን ነቅታ ማዳመጥ ጀመረች። ለመስማት ፈቃደኛ ስለነበረች መንፈስ ቅዱስ ደግሞ ታስተውል ዘንድ ልቧን የበለጠ ከፈተላት። ከነዚያ ሁሉ ሴቶች ተለይታ እሷ አመነች። ልጆቿም እሷም ተጠመቁ፣ ክርስቲያኖች ሆኑ። ስለዚህ እነ ጳውሎስና ሲላስም ምን አለቻቸው? የክርስቶስ እንደሆን ካደረጋችሁ እባካችሁ ወደ ቤቴ ኑልኝ፣ በቤቴም አብረን እራት እንብላ ብላ ለመነችን ይላል ቅዱስ ጳውሎስ። በዚያ ምክንያት ወደ ልድያ ቤት ገቡ። እንደምታውቁት ብዙዎቻችን ልጆቻችንን ልድያ እያልን ስም እናወጣላቸዋለን። የብዙ ክርስቲያኖች መጠሪያ ሆኗል። ይህች ሴት ከሌሎች እናቶች የለያት መስማቷ ነው። ልድያ ልድያ እንድትባል ያደረጋት መስማቷ ነው። እንደ ልድያ ልቤን ክፈትልኝ እያልን በየጸሎቱ የምንጸልየው ስለሰማች ነው። ስለዚህ በሕይወታችን ለልጆቻችንም ሆነ ለእኛ ምሳሌ የሚሆን ስራ ሰርተን ለማለፍ ለመስማት በጣም ፈቃደኞች መሆን መቻል አለብን። ብዙ ነገር እንሰማለን፣ ደግሞ የምንሰማውን ማጥራት አለብን። እውነተኛውን ሃይማኖት ለማወቅ የምንሰማውን ማጥራት አለብን። ይህ በጣም ይገርማችኋል። ትክክለኛ መረጃ በጣም አስፈላጊ ነገር ነው። አንዳንድ ጊዜ የተዛባ መረጃ የማንመታውን እንድንመታ የምንይዘውን እንድንጥል ያደርገናል። ምንድነው ባለፈው ሲባል የምሰማው የተለያየ ነገር አለ። በዓለም እንኳን ራሱ ትልልቅ የተባሉ ሰዎች በተለየ መንገድ ጥናት የሚያጠኑ ጠላትን እንመታለን የሚሉ ሰዎች የተዛባ መረጃ ከደረሳቸው ጠላቶቻቸውን ሳይሆን የወዳጆቻቸውን ወታደር በአውሮፕላን ደብድበው የሚመለሱበት አጋጣሚ አለ። ስለዚህ ትክክለኛ መረጃ ለማግኘት በጣም ጎጂ ነው። በየትኛውም ጊዜ በእግዚአብሔር ስም በሚነገርበት ጊዜ ዝም ብለን ሁሉ ማግበስበስ የለብንም። በእውነት በእግዚአብሔር ቃል መመዘን አለብን። የተባለው እውነት መሆኑንና አለመሆኑን የምንለካው በቅዱስ መጽሐፍ ነው። አንድ ነገር ልንገራችሁ፣ በቤተ ክርስቲያን ትምህርት የመጨረሻው ባለስልጣንና ወሳኝ ከጳጳሱም ከቄሱም ከፓስተሩም ከምኑም በላይ ማን ነው? ይህ መጽሐፍ። ይህም መጽሐፍ ደግሞ በትክክል የመተርጎም መብትና ስልጣን ያላት አጋዥ መንፈስ ቅዱስ የተሰጣት ማን ናት? ቤተ ክርስቲያን ናት። ስለዚህ ሁላችንም ቅዱስ መጽሐፍን ዳኛ አድርገን በቤተ ክርስቲያን በፈሪሃ እግዚአብሔር በመንፈስ ቅዱስ ቅኝት በሚታይበት መንገድ መስማትና መከተል ከቻልን ለእግዚአብሔር መንግሥት እንበቃለን። መስማታችንን ለፍጹም ሃይማኖት ያበቃናል። ስለዚህ መስማታችንን ከእግዚአብሔር ቃል መሆን አለበት። ስለዚህ እግዚአብሔር ሰው እንደሚነግረን ሁላችንም ማመን ከመስማት ስለሆነ ከልባችን የምንሰማውን ልናውቅ ይገባል። ሌላው አንድ በመስማት ስለ መስማት ታላቅነት ጌታ የተናገረውን ነገር ላንሳ። በማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ተማሪዎቹ እሱ እያስተማረ እያለ ምንድን ነው ያላቸው? የእናንተ የሚሰሙ ጆሮዎቻችሁ ብፁዓን ናቸው። የሚሰሙ በሚገባ የሚያዳምጡ ናቸው፣ እነዚያ ብፁዓን ናቸው ተብለዋል። ጌታ ሲናገር እንኳ ራሱ ማያዳምጡ ሰዎች ነበሩ። ይሰሙታል፣ ግን ልብ አይሉትም ነበር። ውስጣቸው ተይዞ ነበር። ምንድን ነው የሚለው ነበር የሚሉት። የነዚህ የሐዋርያቱ ግን ጆሮዎቻቸው ለማዳመጥ ዓይኖቻቸውም እውነትን ለማየት የተገለጡ ነበሩ። ስለዚህ ብፁዓት አዕይንቲክሙ እለ ርእያ፣ የሚያዩ ዓይኖቻችሁ ብፁዓን ናቸው። ወአእዛኒክሙ እለ ሰምዓ፣ የሚሰሙ ጆሮዎቻችሁ ንዑዳን ክቡራን ናቸው ብሏቸዋል። በቤተ ክርስቲያንም የሚገርም ጸሎት አለ። የጌታን ቅዳሴ ቀድሰን ስንጨርስ የምንለው ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። ጌታ ሆይ የአእምሮ ዓይኖችን ስጠን ሁልጊዜ አንተን ያዩህ ዘንድ፣ የልቦና የውስጥ ጆሮዎቻችንንም ክፈት ያንተን ቃል ብቻ ይሰሙ ዘንድ ይላል። ስለዚህ ሁላችንም በእውነት የእግዚአብሔርን ነገር ለመስማት በጣም የተለየ ፍቅርና አክብሮት ሊኖረን ይገባል። እንዲያው ልንገራችሁ፣ እግዚአብሔርን መውደዳችን የሚታወቀው ራሱ እሱን ለመስማት ስንጓጓ ነው። ብዙ ጊዜ የምትደውሉት ወደምትወዱት ሰው ነው ወይስ ወደምትጠሉት ሰው? አቤት መልሱልኝ። ሁልጊዜ ብታወሩ የማይሰለቻችሁ የምትወዱት ሰው ነው ወይስ የምትጠሉት ሰው ነው? ሲደውል ignore የምታደርጉት የምትወዱት ሰው ነው ወይስ የምታከብሩት ሰው ነው? አቤት አቤት፣ እውነት መልሱልኝ እንጂ ማለት ነው። አታውቁትም ብዬ እኮ አይደለም። ግን በእውነት በእውነት አሁን በእኛ የእግዚአብሔር ቃል የመስማት ፍላጎትና ክትትል፣ መንፈሳዊ ክትትላችን ስናይ የቤተ ክርስቲያንን መልእክት የጌታን ቃል ignore እያደረግን ያለን ይመስላችኋል ወይስ እየመለስን ያለን ይመስላችኋል? በትክክል የምንወደውን ሰው ያክል ለእግዚአብሔር ቃል ክብርና ቦታ አለን? የእግዚአብሔርን ቃል ለመስማት በጉጉት መቼ ነው ሰዓቱ ደርሶ ሂጄ የምጸልየው፣ መቼ ነው ሰዓቱ ደርሶ ደግሞ ይህን ክፍል የምማረው የሚል ፍላጎት አለን የለንም? አንድ ነገር ልንገራችሁ፣ ለምግብ appetite ነው የምትሉት አይደል? የምግብ ፍላጎት እንደሚያስፈልግ የእግዚአብሔር ቃል የመስማት ፍላጎታችን ከሞተ መንፈሳዊ ማንነታችን እየሞተ ነው የሚሄደው። ሁላችሁ እንደምታውቁት በዚህ ዘመን ሰው ምግብ እምቢ ካለው ምን ይደረጋል? እንዲበላ የሚያደርግ ይሰጠዋል። ደግሞ በጣም እየበላ የሚቸገር ከሆነ አቤት፣ በጣም እየበላ የሚቸገር ከሆነ ምን ይደረጋል? ምግብ እንዲቀንስ ብቻ ሳይሆን የሚመግበውን የምግብ አይነት እንዲመርጥ፣ ቢያንስ በጣም እንዲያወፍረው የማያደርገውን አይነት የምግብ አይነት እንዲመርጥ ይደረጋል። ሌላም የተለያየ ነገር ምክር ይሰጠዋል። እንዲንቀሳቀስም ይደረጋል። ምክንያቱም ኃይል ስለሚኖረው አቅሙ ደህናም ስለሚሆን ቢንቀሳቀስ የበለጠ ጤና እያገኘ እየበረታ ይሄዳል። አሁን የኛ እዚህ ያለው ችግር ብዙ አንብበን ብዙ አውቀን ብዙ ተራቀን ጥያቄ በጥያቄ አድርጋችሁ መምህራኑን የማጨናነቅ ችግር አይደለም። የውፍረት የማደግ የመጠንከር ነገር አይደለም። የ appetite ችግር ነው ያለው። ደግሞ ያን የእግዚአብሔር ቃል አትወዱም ማለት አይደለም። እንደምትወዱ አውቃለሁ። ነገር ግን በእውነት ተገቢውን ክብር አልሰጠንም። ለሕይወታችን እጅግ በጣም የሚያስፈልግ ነገር ነው። እኔ ይህን ባልናገር እግዚአብሔርን በእኔ ላይ ይፈርዳል። በእውነት ዝም ብሎ ቤት ዘግቶ ቁጭ ብሎ የራስን ሲያነቡና ሲጽፉ መዋል ይቻላል።
ግን እንደምትጎዱ ይሰማኛል። እንደምትጎዱ በሚገባ አውቃለሁ። ለምን ያ ይሆናል? ለምን ያ ይሆናል? ስለዚህ ለመጠቀም ማድረግ ያለብን የእግዚአብሔርን ቃል መመገብ ነው። ደግሞ የሚጠቅመን በብዙ አቅጣጫ ነው። ይገርማችኋል። በተገኘንበት ቦታ ሁሉ፣ በሰርግ ቤት እንገኝ፣ በደስታ ቤት ቦታ እንገኝ፣ በሐዘን ቦታ እንገኝ፣ በበጎ ቀን እንገናኝ፣ በክፉ ቀን እንገናኝ፣ የእግዚአብሔርን ቃል የሚያነቡ ሰዎች ለተገኙበት ጉባኤ መድኃኒት ናቸው። አስተሳሰባቸው ከሌላው ሰው አስተሳሰብ የተለየ ነው የሚሆነው። ቀውጢ በሆነ ሰዓት እንኳ ራሱ ያላቸው ተስፋ የተሻለ ነው የሚሆነው። ስለዚህ ብዙ አቅም ብዙ ጉልበት የምናገኝበት የጥበብ መዝገብ ስለሆነ የእግዚአብሔርን ቃል እንድትሰሙ በእውነት አደራላችኋለሁ። ሌላው እዚህ ላይ አብረን እንድናይ የምፈልገው ነገር ጌታ ሲጸልይ የተናገረውን ቃል ነው። ጌታ ራሱ ከክፉ ተጠብቀን እንድንኖር የጸለየው የእግዚአብሔርን ቃል ሰምተን የእግዚአብሔር ለሆን ነው ብቻ ነው። የሐዋርያት ሥራ የዮሐንስ ወንጌል 17:20 ላይ የዮሐንስ ወንጌል 17:20 ላይ አንድ በጣም ደስ የሚል ቃል አለ። እንዲህ ይላል ጌታችን፣ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም ይላል። ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። ቃልህን ሰጥቻቸዋለሁ፣ እነርሱም ተቀብለውታል እያለ ይሄድና እነዚህ ሰዎች ደግሞ ይኸውና ከቃልህም የተነሳ እነሱም በቃላቸው አምነዋል እና ስለዚህ እነዚህ ከክፉ ሁሉ እንድጠብቃቸው እለምንሃለሁ ብሏል በሊቀ ካህናትነት ጸሎቱ። ስለዚህ ሁላችንም የእግዚአብሔርን ቃል በመስማት እንድንጠቀም የእግዚአብሔርን ቃል ሀብታችን እንድናደርገው ሁላችሁም እንጋብዛችኋለሁ። እግዚአብሔርን ቃል ፈትኑት። ሁላችሁ እስኪ የሆነ ዓላማ ወስዳችሁ በሳምንት የሆነ ጊዜ ወስዳችሁ የምታጠኑበት ጊዜ አመቻችታችሁ ዝም ብለን አንዳንድ ጊዜ ግንዛቤው ሳይኖረን ቢያንስ አቅጣጫ ሳንይዝ በግላችን አንብበን እንረዳለን ብንል ስለሚከብደን ላይሆንልን ይችላል። ነገር ግን ቤተክርስቲያን በሯ ክፍት ነው። ቤተክርስቲያን በሯ ክፍት ነው። ኑና በ group ሆነን በጠረጴዛ ዙሪያ ሆነን የእግዚአብሔር ቃል ምግብ ነው፣ አብረን እንብላው። የእግዚአብሔር ቃል ጽዋ ነው፣ አብረን እንጠጣው። ያን ካደረግን በሕይወታችሁ ላይ ብዙ ነገር ነው የምታዩት። ከዚያ በኋላ እንዲሁም እንዳታቋርጡ የሚያደርግ ጸጋ ይሰጣችኋል። ስትቀሩም እጅግ በጣም ሕሊናችሁን ይሰማችኋል። ስለዚህ የእግዚአብሔርን ቃል መስማት በጣም አስፈላጊ ነገር ነው። ማመን ከመስማት ነው። ማመን ከመስማት ነው። ጥያቄ መመለስ የምንችለው ስንሰማ ነው። ንስሐችን እውነተኛ የሚሆነው ስንሰማ ነው። ሰዎች በደል ሲያደርሱብን እንኳ በውስጥ ይሁን በውጭ ታግሰን መጽናትና እስከ መጨረሻ መጽናትን መቆም የምንችለው የእግዚአብሔርን ቃል ስንሰማ ነው። የሚጠቅመንን ከሚጎዳን በመንፈሳዊ ነገር በዓለሙ እናውቃለን ብዙ ነገር ምን እንደሚጠቅመን፣ ምን እንደሚጎዳን፣ ምን እንደሚያተርፈን፣ ምን እንደሚያጎለን በደንብ ነው የምናውቀው። እዚያ ያ እኔ ከእናንተ እማራለሁ። ነገር ግን የእግዚአብሔርን ቃል ከመማር ደግሞ ሁላችን በእግዚአብሔር ፊት፣ በዙፋኑ ፊት፣ በፍርድ ቀን ለዘላለም ሕይወት የሚያበቃን ምን እንደሆነና ከዘላለም ሕይወት የሚከለክለን ምን እንደሆነ እናውቃለን። ማንም ሰው ታውቃላችሁ፣ በአሁኑ ዘመን መቼስ በየቦታው የማይናገርና የማይጮህም የለም። ግራ የሚያጋባ አንዱ የሰራውን አንዱ የሚያፈርስ ብዙ ነገር አለ። ከዚያ ሁሉ እንኳን የምትድኑት ትክክለኛ የሆነ ፍትህ ሰጭ አይምሮ የሚኖረን የእግዚአብሔርን ቃል ስንሰማ ብቻ ነው። እኔ አንድ የሚያሳዝን ነገር ልንገራችሁ። አትላንታ ነው የምኖረው እኔ የነበረው ለ12 ዓመት እና ብዙ አገልግሎቶች ነበሩ። በጣም ብዙ የወንጌል ጉባኤ ነበር። ይሄ እንደ ምሳሌ ነው የማነሳው፣ ለምንም አይደለም። 12 ዓመት ሙሉ በልዩ ልዩ መንገድ ጉባኤያት፣ እንዲያውም እውነት ለመናገር በሰሜን አሜሪካ የወንጌል ኮንፈረንስ እንደዚህ መምህራንን ጋብዞ ዘማሪ ጋብዞ ማካሄድ የተጀመረው አትላንታ ነው። የተጀመረው ምን እንደመጣው በጣም ብዙ መምህራን ይመጡ ነበረ። የወንጌል ጉባኤው ይጠናከር ነበር። ተከታታይ ትምህርት ነበረ። ቅዱስ መጽሐፍ ጥናት ነበረ። በጣም ብዙ ሰዎች ይጠቀሙ ነበር። እንደምታውቁት ሰው አንዱ ሲሄድ አንዱ ሲመጣ ነው። ሁላችንም አንድ ቦታ ላይ አንኖርም። መጨረሻ ላይ የተለያዩ ነገሮች ተፈጠሩ። እኔም ወደዚህ መጣሁ። የተለያዩ ነገሮች ተፈጠሩ። አሁን መስማት ያልሆነ ነገር መስማት ምን ያክል እንደሚጎዳ ነው የምነግራችሁ። በአጋጣሚ ከቤተ ክርስቲያኑ መድረክ ላይ በጣም የሚያሳዝንና ቤተ ክርስቲያኑ እንደው ግራ የሚያጋባ ነገር መነገር ጀመረ። እኔ ያን ቦታ ጥዬ ስመጣ የለመንኩ የነበረው ሁሉንም የቤተ ክርስቲያን መድረክ በጣም ወሳኝ ቦታ ነው። አንድ አባት፣ አንድ ሰባኪ፣ አንድ ካህን በቤተክርስቲያን መድረክ ላይ ቆሞ የራሱን ነገር ከተናገረ ወይም ጥላቻን ከሰበከ ህዝቡ ከሁለት ከሶስት ከአራት ነው የሚሰነጠቀው። በእግዚአብሔር መድረክ መነገር ያለበት የእግዚአብሔር ነገር ብቻ ነው። ሌላው ነገር በስብሰባ አዳራሽ ውስጥ ነው ማለቅ ያለበት። አሁን ሰው ተከፋፈለ፣ ሰው ተከፋፈለ። የሚያሳዝን ነገር ነው። ምዕመናኑ ስንት ዘመን ለ20 ምናምን ዓመት የሚያውቋቸውን አባት ይህ እንደው ሳላነሳው ባልፍ በጣም ይገርመኛል። ዛሬ ቀን ማለት ነው። ለ20 ምናምን ዓመት የሚያውቋቸውን አባት የተወሰኑ ምዕመናንን የሆኑ ሰዎች አሸፍተዋቸው አይ ቤተክርስቲያኑን ለውጣችሁ እንደዚህ በህዝብ በእንትን ሳይሆን መሆን ያለበት trustee board አድርጋችሁ በእናንተ ስም ማድረግ አለብን የሚል እንቅስቃሴ ፈጥረው የሆኑ ምዕመናን ጳጳሱ ቤተክርስቲያን እንዳይገቡ ደብዳቤ ጻፉ። በጣም የሚገርም ግን ያ ሁሉ አድጎ የተነሳሳው መድረክ ላይ ይደረግ ከነበረ ይወረወር ከነበረ ነገር ነው። አሁን እኛ ሰዎች ሚታይነቱ ሰላም የሰፈነበት ቤተክርስቲያን፣ ትልቅ የሆነውን ቤተክርስቲያን የሁከት መድረክ፣ የአመፅ መድረክ አድርገውታል። እና ብዙ ምዕመናን እየደወሉ ያለቅሱ ነበር። ይህ ሁሉ የሚሆነው ምንድን ነው? የምንሰማው ነገር ከእግዚአብሔር ቃል ውጭ ከሆነ ያጣላናል እንጂ አያገናኘንም፣ ያፈርሰናል እንጂ አያሳምነንም። ስለዚህ የምንሰማውም ነገር በጣም ወሳኝ ነገር ነው። አንድ ማንም ይሁን ቄስም ይሁን ጳጳስም ይሁን መነኩሴም ይሁን እኔም ልሁን ማንም ይሁን ቅዱስ ጳውሎስ ያለውን አትርሱ። የሰማይ መልአክ እንኳን መጥቶ ቢነግራችሁ ነው ያለው። ማንም ይሁን ከእግዚአብሔር ቃል ውጭ በሆነ ነገር አንድ ሊያደርገን አይችልም። እኛን አንድ ሊያደርግና የእግዚአብሔር መንግስት እንድንወርስ ማድረግ የሚችል ስራ መስራት የሚችል የእግዚአብሔርን ቃል መሰረት ያደረገ መልእክትና ቃል ብቻ ማስተማር የሚችል ሰው ነው። ከእግዚአብሔር ቃል ውጭ የሆነ ማናቸው ነገር ከፋፋይ ነው፣ አፍራሽ ነው፣ በታኝ ነው፣ ፍቅርንም ያጠፋል። እና አምላካችን እግዚአብሔር በእውነት ቃሉን እንድንሰማ ፈቃዱ ይሁን። ምዕመናን በእውነት ዛሬም በእግዚአብሔር ስም የእግዚአብሔርን ግብዣ ላደርግላችሁ አስተላልፋለሁ። በማክሰኞ ከ6 ሰዓት ጀምሮ 6 ሰዓት ተኩል ጀምሮ እስከ 8 ሰዓት፣ ዓርብ ዓርብ እዚሁ ከ6 ሰዓት ጀምሮ እስከ 8 ሰዓት ባለው ጸሎትና የትምህርት መርሃ ግብር ላይ መጥታችሁ እንድትሳተፉላችሁ እንጋብዛችኋለሁ። ያ ደግሞ የማይመቻችሁ ከሆነ እኔን ይቸግረኝ አነጋግሩኝ። የሚገርመው ነገር መድረክ ላይ ማሳሰቢያ ተናግረን ስንወርድ ይሄኛው ይሻላል ብሎ የሚያናግር ብዙ ሰው አይደለም ያለው እና በቀጥታ እሁድ መተን ለመሄድ ብቻ በመሄድ ብቻ ክርስቲያን ልንሆን አንችልም። በትክክል ራሳችንን መከታተል መቻል አለብን። ስለዚህ እንደው ምንም እኔ የምችለው ማክሰኞ ነው በሉኝ፣ እኔ አመቻቻለሁ። ሐሙስና ዓርብ ነው off ኤ በሉኝ፣ እኔ አመቻቻለሁ። ቅዳሜና እሁድ ነው የምችለው በሉ፣ እሱ እኛን ይቸግረን፣ እኛ እናመቻቻለን። ነገር ግን እንድትማሩ እንፈልጋለን፣ እንድትማሩ እንፈልጋለን። ያ ነው ለሁላችሁ የሚጠቅመው። አንድ ነገር ልንገራችሁ፣ በእግዚአብሔር ፊትም ስንገናኝ እኛ እኮ ያን ነው የምናምነው። እኔም እናንተም በጌታችን ፊት አብረን እንቆማለን። እኔ በእናንተ የምከብረው እናንተ በሃይማኖት አድጋችሁ ሌላውን ሰው ስትጠቅሙ ነው። እናንተም የምትጠቀሙት በሰማችሁት ቃል አድጋችሁ ሕይወታችሁ ተለውጦ በትልቅ ደረጃ ላይ ስትሆኑ ነው። ስለዚህ በእውነት በእውነት እንደው ባለው ነገር ሁሉ ስም ተማጽኜ ነው የምነግራችሁ፣ የእግዚአብሔርን ቃል እንድትማሩ በጣም ጋብዛችኋለሁ። የእግዚአብሔርን ቃል መስማት ከምንም በላይ የሚጠቅም ነገር ነው። ብዙ ወደ ውስጣችን የገባውን ነገር ሁሉ ምንደመስሰውና ውስጣችንን ኃይል የምናስታጥቀው በእግዚአብሔር ቃል ነው። እግዚአብሔር ቃሉን እንድንሰማ ስላደለን ክብርና ምስጋና ለስሙ ይሁን።
ስለዚህ ቀን እግዚአብሔር ይመስገን። ስለሰማነው ቃሉም ክብሩ ይስፋ። ከሰማነው ቃሉ የተነሳ ሃይማኖታችንን ያጽናልን፣ ከመከራ ሁሉ ያድነን። ምስጋና ለእግዚአብሔር ይሁን። አሜን።